አለ አይደለ? ወንጌል እሱ ነው እንጂ ጨርቅ ይዘው መጥቶ መሸጥ፣ ከዛ ትባረካ ትወጣላችሁ ምናምን፣ እግዚአብሔር ያለውን ያለ ማለት እግዚአብሔር ትደርሳላችሁ ያለን ቦታ መድረሳችን አይቀርም መቼስ። ግን እንዲህ ናት ብርቱካን። እና ደግሞ አሜሪካን ሀገር ደግሞ ሄዳ bracelet ስትሸጥ ነበረ። Bracelet ሸጠች ብሎ ደግሞ ሲቃወም የነበረው አንደኛው ራሱ ኤርሚያስ ነው። ኤርሚያስ ተናገረው እውነቱን። አሁን ለምን ዝም እንዳለ አላውቅም። እና ዮኒ ማኛ እውነት የሆኖች ፍሬዎች እኮ ይታይበታል ዮኒ ጋር፣ ግን ሰው ጠፍቶ ነው ወይ እሷ ጋር ሂዶ? አንደኛ እሷ ናት ጌታን ያስቀበለችው ብርቱካን። ሁለት ደግሞ እሷ ጋር ሄዶ የ4 ሰዓት እንትን ከሆነ ደግሞ አስቡ፣ እሷ ጋር ሄዶ እሱ ማለት የእሱ ያለበት ከተማ ቸርቾች የሉም ወይ? እሷ ጋር ምንድን ነው እሷ ጋር ለምንድን ነው የሚያስኬድ ነገር ምን አለው? ገባ? ስለዚህ የእሷን ፈለግ እንዳይከተል ነው። በኋላ ያ ሁሉ በቃ ወደ ጌታ መጣ ብለን ሰፍ ብለን የብርቱካንን ፈለግ ከተከተለ እኔ ቅድምም ብያለሁ ባይወጣ እላለሁ አልኩኝ ቅድም። እንግዲህ ይሄ የኔ ነው ዳኒ፣ ይሄ ነው እሺ ሀሳቤ yeah።
Okay፣ እሺ፣ ሙሉ ሀሳቤን እንዳስተላልፍ በመጀመሪያ ደረጃ እንግዲህ ከየቱ ልጀምር? ወንጌል ማለት ምን ማለት ነው ሲባል መልካም ዜና ማለት ነው። መልካም ዜና የሚለው ቃል ራሱ ወንጌልን አይገልጸውም። Too good to be true መሆን አለበት። በቃ የሚገርም መሆን አለበት ወንጌል እንጂ 100 ብር ከፍለህ ተባዝቶ 1000 ብር ከሆነ እሱ ወንጌል አይደለም። ወንጌል it must be too good to be true፣ በቃ እውነት ከአእምሮ በላይ መሆን አለበት። ስለዚህ የሆነ ሰው ገዝቶት በብር የሚገኝ በረከት ሳይሆን እንዲሁ በነፃ የሚገኝ ነው። እንዲሁ በነፃ ማለት ነው። እንደዚሁ በነፃ። እና ስለዚህ ጨርቅም ይሁን ጨውም ይሁን ዘይትም ይሁን አንድ ሰው ከሸጠ I'm sorry፣ ያ ሰው ቢያንስ ንስሐ እስኪገባ ድረስ ለእኔ አልቀበለውም ማለት ነው። አለቀ። አይሸጥም። በቃ በነፃ ተቀብላችኋል፣ በነፃ ስጡ ነው የሚለው። ስለዚህ አገልጋዩም መሸጥ የለበትም፣ ሰውም መግዛት የለበትም። ሰውም ሲሰጠው ደግሞ ቆጥሮ መሆን የለበትም። በቃ ለጌታ አገልግሎት ሲባል ነው መስጠት ያለበት፣ ወንጌል እንዲሮጥ ማለት ነውና ስለዚህ እንደተሸጠ እንዳልተሸጠ አላቅም፣ ግን already አንቺ ያየሽው ስለሆነ ከሸጠች ምንም ጥያቄ የለውም። ከእሷ ጋር መሰለፍ አልችልም። እንደውም ዲዳኬ ላይ እንደዚህ ይላል፣ አንድ ሰው ገንዘብ ከወደደ ይላል ሐሰተኛ ነው ይላል። የሐሰተኛ አንዱ criteria ገንዘብ መውደድ ነው። ስለዚህ ጸልዬበታለሁ እንኩ ማለት ይቻላል በነፃ፣ ምክንያቱም already መጽሐፍ ቅዱስ ውስጥ ስለምናይ እንጂ ጳውሎስ ጴጥሮስ ጥላውን ሲሸጥም አላየንም፣ ሲያከራይ አላየንም። ስለዚህ በዚህ ጉዳይ ላይ ሊሰመርበት ይገባል። ደጋግመን ደጋግመን ማውራት ያለብን ጉዳይ ነው። በዚህ ታሳቢነት መሰረት ግን ሁሉ ሰው አያውቅም፣ ይሄንን ሁሉ ሰው አያውቅም፣ ማወቅም አይገደድበትም። አሁን በዚህ ውስጥ እግዚአብሔር አይሰራም ማለት አይደለም። ለምሳሌ ኤሊ እግዚአብሔር የናቀው አገልጋይ ነው። ኤሊ እግዚአብሔር የናቀው አገልጋይ ነው፣ ግን ለሳሙኤል በጣም ጠቅሞታል። ስለዚህ ዮኒ ማኛ በዚህ በጣም dynamic እና በጣም ፈጣን በሆነ ዓለም ውስጥ እሷን አግኝቶ በእሷ ተገልግሎ እዚህ መድረሱ ያው በመልካም ልናየው ይገባል እና መንፈስ ቅዱስ ደግሞ መልካም የሆነ መንፈስ ስለሆነ በመንፈሱ ውስጥ ይመሰክርለታል፣ ይመራዋል ብለን እናስባለን። እኛም ደግሞ እንጸልይለታለን። ከዚህ በኋላ ወደኋላ እንዳይመለስ እንጸልይለታለን። የእግዚአብሔር መንፈስ ደግሞ ኃላፊነቱን ይወስዳል ብዬ አምናለው። I hope complete ነው ብዬ አስባለሁ አሁን የተናገርኩት። ምናልባት የረሳሁት ነገር ካለ አስታውሽ።
አይ ጥሩ ነው። እኔ ሀሳብ የምሰጠው ምን መሰለህ ዳንዬ፣ ማለት ይሄን አስቼ ትቀጥላለህ። ብርቱካን ጋር የሚያስኬድ ምንድን ነው ማለት አረ ነው ብቻ አሁን እዚህ ቲክቶክ ላይ ራሱ ብዙ የእግዚአብሔር ሰዎች አሉ እኮ የሚታወቁ። ጌታን ያስቀበለችው እሷ ናት። ብርቱካን የተጠመቀው እሷ ጋር ሄዶ ነው እና anyways የፈለኩት መናገር አልችልም። በቃ anyways ግን ይሄ ነው ጥያቄ ማለት ሌሎች ጋር ለምን አልሄደም በሚል ነገር ነው። ዳኒ ግን ሰጥተሃል፣ ያው መጨመር ትችላለህ።
እንደ ዮኒ በቃ መልካም ነው ያደረገው። ዮኒ ላይ ምንም ጥፋት የለም። ጌታ ይባረክ ስለሱ።
አንዴ ሰዓት የለኝም እና አንድ 2 ደቂቃ፣ አንድ ደቂቃ፣ አንድ 2 ደቂቃ የሚሰማ ከሆነ አንቾ ይሰማል።
አዎ ይሰማል። አስቼ ይሰማል።
በመሰረቱ ምንም እኮ ከሴትየዋ ጋር የሚገናኝ ነገር የለም።
እንዴት ማለት ጥሩ ነው። አንደኛ ሴትዮዋ አይደለችም ወንጌል የመሰከረችለት፣ ነቢይ ብርቱካን አይደለችም ወንጌል የመሰከረችለት። ዮኒ ማኛ ከእሷ ጋር ከመገናኘቱ በፊት የምስክርነቱን ማየታችሁት ከሆነ የወሰነው አቡነ ገብርኤል የመጨረሻውን ያ ቤዛ ክርስቶስ ነው ባለበት ጊዜ ነው። እንደገና ደግሞ እየገቡ እነ ኤርሚያስ፣ እነ ሜሎስ፣ እነ ቅዱስ ዳኒ እነዚህ ልጆች ነበሩ እየገቡ ሲያስተምሩት የነበሩት ማለት ነው። ከሁሉም በላይ ደግሞ ክትትል ትምህርት ያስተማረው አላዛር ድባቤ ነው። ይህን ታውቃላችሁ?
አዎ፣ comment ላይ እንደዛ አሉኝና እስኪ ታዲያ ለምን እሱ አላጠመቅም ስል ካናዳ መጥቷል አለኝ። ኤቢ የእኔም እኮ አላዛር ፓስተር ጋር ቢጠመቅ እኔ ምንም ጥያቄ አላነሳም።
እኮ ቆይ እኮ እሱን እኮ ነው። ሁለተኛ ጥያቄውን ለምንድነው ደግሞ ስኛ ለምን በእሷ ተጠመቀ ብለን እኮ አንደኛ እሷ አይደለች የሚያጠመቀችው። አሁንም አንቺም ስትናገሪ ነበር። ዓለም እያየን የተጠመቀ ይሄ ልጅ መጸለይ አትችልም አይባልም። ምንም መጽሐፍ ቅዱስ ሰው ሲጠመቅ ሴቷ አትጸልይ የሚል የለም። በአብ በወልድ በመንፈስ ቅዱስ ብለው ያጠመቁት የተመሰከረላቸው ታውቆም ተነጋግረው ነው። ኮሚቴ ሁሉ አለ። ተወያይተው እኮ ነው ሰዎች ያጠመቁት። በእሷ እንዳይጠመቅ ተብሎ ወንድ በወንድ ነው መጠመቅ ያለበት ተብሎ በዛ ምክንያት ነው ወንዶቹ መጥተው የተጠመቀው ማለት ነው። ይሄ ጉዳይ እግዚአብሔርን የምናመሰግንበት ይሄ ልጅ ዓለም በሚያውቀው እኛ ሁላችንም እንኳን ቆይ ብለን ስናይ ስናይ ነበር። ግን አንድ ሰው ኢየሱስ ክርስቶስ ጌታ ነው፣ ዓለም እያየ የታላቁን ተልእኮ ፈጸማለሁ፣ በአብ በወልድ በመንፈስ ቅዱስ እጠመቃለሁኝ፣ መሞቴን ለአዲስ ሕይወት መነሳቴን ብሎ ፊት ለፊት አወጀ። ብርቱካን እሷ church ውስጥ አድርጋበታለች። ልክ ነው። ለምሳሌ የተለያየ ሀሳቦች ሊኖሩ ይችላሉ። ቸርቿን ልታስተዋውቅበት ምናምን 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 ብዙ ከቶቶች ሊኖሩ ይችላሉ። ይህንን ደካማ ጉዳይ እግዚአብሔር እሷን ይገናኛታል። ደካማ በሚመስል ሁኔታ ውስጥ ግን ይህንን ሰው ጌታ ተቀብሏል። ይሄ ሰው ወደ አካሉ በአብ በወልድ በመንፈስ ቅዱስ ተጠምቆ ወደ አካሉ ገብቷል። አሁን ሌሎቹ ጋር ቢሆን ኖሮ ይሄ ነገር የተደረገው እንዴት ይመታ እንደነበረ ማለት ነው። ከማመስገን ውጭ ደግሞ ላለመዳኑ ይሄንን ጥምቀት ላለመቀበሉ እግዚአብሔር ምን መረጃዎች አለን እኛ? እስቲ ንገሩን እስቲ ምን መረጃ ከሀና ጀምሮ እኔን ጨምሮ ሁላችንም እዚህ ውስጥ ያለ ነው የምናወራውም እዚህ ውስጥ የምትሰሙት 190 ሰዎችም ይሄንን ጥምቀት አልተቀበልኩትም ብሎ እግዚአብሔር የነገረው ሰው አለ? ይልቁንም ደግሞ አንድ ሰው በአብ በወልድ በመንፈስ ቅዱስ አምኖ ተጠምቄያለሁ፣ አብሬ ተቀብሬያለሁ፣ ደግሞም ለአዲስ ሕይወት ተነስቻለሁ ሲል እግዚአብሔር ያጽና፣ እግዚአብሔር ያጽና፣ በቤት ውስጥ ጸጋውን ያብዛል። ቅድም ኤቢ ሲናገር ነበር። 2 ወር ተከታተለው ይህ ሰውዬ ቀላል ነገር አይደለም። 15 ቀን ነበር የሰጡት ይህን ሰውዬ ቀላል ነገር አይደለም። ይህ ሰውዬ ነገ ሌላ ነገር ሊያደርግ ይችላል። ግድ የለም፣ እኛ እንደ ሰዎች የሚያሳየንን ነው የምንቀበለው። እኔ ለውይይትም የሚበቃ especially እኛ ክርስቲያን ነን የምንል ሰዎች ጥምቀቱ ትክክል ነው ትክክል አይደለም ብለን እኔ ማነኝ አንቺ ማነሽ ነው የሚያያዘው ማለት ነው። እርግጠኛ ግን አንድ ነገር መሆን ያለብን ይሄ ልጅ ፊት ለፊት በቃ እኔ ጌታን ተቀብያለሁ። እዚህ አንደኛ እንዳልሽው በሴት አልተጠመቀም። አሁን ለእንትንም እኮ አልሆናቸውም እነዚህ ሰዎች ጠብቀው ነበር። በሴት ሲሉ ሰምቻለሁ። ሁለት ሶስት ቦታ room ውስጥ ገብቼ በሴት ተጠመቀ እያሉ ማለት በሴት አልተጠመቀም። ወንዶች ናቸው ያጠመቁት። ክትትል ትምህርት ማን ያስተማር? አላዛር ትላንትና እኔና አላዛር ድርባቤ ከኔ ጋር ነው ተነስቶ የሄደው እሱ ጋር ማለት ነው። ቨርጂኒያ ነበር። እኔ ሌላ ቦታ አገልግሎት ነበረኝ። ጨርሰን እሱ ሄደ። እሱን ያስተማረው ጥምቀቱ ላይ እንዳውም እሷ መስሎን እንዳይገኝ ብለን ነበረ። ወንዶች መሆናቸው ሲረጋገጥ ነው የሄደው። እንዴ፣ ምንድን ነው ምን
አስቴ ለምንድን ነው ዮኒ ማኛ ያለበት ከተማ ያልተጠመቀው?
ለምን ብርቱካን ጋር ሄደው 4 ሰዓት flight እንደውም ሲል ነበር ኤቢ።
እነዚህን ነገሮች
4 ሰዓት flight እ
እነዚህን ነገሮች
ኔትወርክ አስተካክለውና
አሁን ብርቱካን ተጠቅማ ሊሆን ይችላል ቸርቹን ለመክፈት። ይኸውልሽ እኔ እዚህ ውስጥ የእሷ
አች ኔትወርክ እንትን እየቆራረጠ
Okay፣ ተቆራረጠ። ግን በቃ ሀሳቤ እስካሁን የነበረው ተሰምቷል።
ቀየር
እስካሁን የነበረው ከተሰማ
የኔ ሀሳብ ምን መሰለህ
አስቼ ኔትወርክ ይቆራረጣል።
ወይ
ኔትወርክ ይቆራረጣል። አስቼ እስኪ አሁን ሞክር፣ ጥሩ ነህ መሰለኝ።
እሺ፣ አይ እስካሁን የነበረው ሀሳብ ከተሰማ በቂ ነው የሚሆነኝ። ችግሮች ሊኖሩ ይችላሉ። Yes፣ ምን ታውቋቸዋላችሁ የእኛን ነቢያቶች ሂሳብ ሰርታበት ሊሆን ይችላል ቸርቿን ልታስተዋውቅበት። ያ ለምን እሷ ጋር መጣላልሽ ማለት ነው። Manipulate ተደርጎ ሊሆን ይችላል። ያ እግዚአብሔር እንደዚህ ስላደረገች ይህን ጥምቀት አልቀበለውም አይልም እግዚአብሔር።
አስቼ ከመጀመሪያው ጀምሮ ሰዎች ጠፉ ወይ አገልጋዮች ጠፉ ወይ? ሲጀመር ጌታን ያስቀበለች አስቼ ቆይ ልንገርህ አንዴ ቆይ።
የእሱ ምርጫ ከሆነስ እሱ ምን እሱ እኮ እሷን አያውቃትም።
ጌታን ያስቀበለችው እሷን ጠርቶ በእሷ ነው ጌታን የተቀበለ ሚዲያ ላይ አንድ በል። ከዛ ደግሞ ፓስተር አላዛር የሚያክል የድህነት ትምህርት አስተምሮት እሷ ጋር መሄዱ፣ 4 ሰዓት flight አድርጎ እሷ ጋር ለምንድን ነው የሚሄደው? እሱ ያለበት ከተማ ቸርቾች የሉም ማለት ነው። እኔ እኮ ፍርሃቴ ምን መሰለህ፣ የእሷን ፈለግ እንዳይከተል ነው። እኔ ነቢይት ብርቱካን በአካል በአይን አውቃታለሁ።
ገብቶኛል። እኛ አውርተን አይደለማ አንቾ የእሷን ፈለግ አይከተል የምንለው እዚህ ጋር room ከፍተን አይደለም እኛ ማለት ነው። በግለሰብ እና አላዛርን እናናግራቸዋለን። እኛ አውርተናል እኮ እንግዲህ እኔ አላዛር እኮ ጓደኛዬ እኮ ነው እኮ። ይሄንን ነገር ልጅቷን እንዳትጠቀምበት ልጁ መከለል አለበት። ያ ልክ ነው። በተረፈ ግን እሷ አጥምቀዋለች አላጠመቀችው? ጌታን የተቀበለው እሷ ስለጸለየ የዛን ሰዓት ነው ሄዳ ነው ማለት ነው። እነ እንትና እነ ቅዱስ ሲያስተምሩት ሲጸልዩለት ከኤርሚያስ ጋር አብሮ ንስሐ ሲገባ የዛን ጊዜ አልዳንም ማለት ነው።
እኔ ከኤርሚያስ ጋር ንስሐ ሲገባ አላየሁም። አስቼ እኔ ብርቱካን ጣሰው ገብታ ጌታን እጁን አንስቶ ሲቀበል ነው ያየሁት። ከዛ በፊት ሁለት ነው እንደ የተቀበሉ ጌታን
ይጸልዩለት ከዛ በፊት እኮ ሲጸልዩለት ነበር እኮ አንቾ። እንዴ፣ እነ እንትና ትዝ አይልሽም? እንዳውም ብዙ ልጆች እየሄዱ የእኛ ልጆች እየመጡ
እየገቡ ያስተምሩ ነበር። አስቼ እነ ቃልም ሲገባ አይቻለሁ።
አዎ፣ የዛን ጊዜ ጸልየውለታል እኮ የምልሽ። ጌታን የሚቀበልበት ጊዜ የትኛው ከጌታ ጋር ልቡ የተነካበት ያቺን ጊዜ ሰውየውና መንፈስ ቅዱስ ናቸው የሚያውቁት እንጂ እኮ እሷ ስትጸልይለት አይደለም። አንቾ ደግሞ እሷ እየጸለየች ጌታን ቢቀበል አይቀበልም ትክክል አይደለም ብለሽ ነው የምታስቢው? አልተቀበለውም ብለሽ ነው የምታስቢው?
አረ ቅድም ተናግሬ ያለው አስቼ መዳን የእግዚአብሔር ነው ማለት ማንም ቢናገር እሱም ብያለሁ እኮ ቅድም።
ምንድን ነው ታዲያ ምንድን ነው ታዲያ?
ግን እኔ ስጋቴ ነው በዙሪያው ያሉ ሰዎች እኔ የእግዚአብሔር ሰው ናቸው ብዬ አላምንም። እኔ ነኝ ግን ማምኑ በጣም ይቅርታ እና አሉ ብዙ የእግዚአብሔር ሰዎች አሉ። ከእነሱ ጋር ህብረት ቢያደርግ ይጠቀማል፣ ያድጋል፣ በእግዚአብሔር ቃልም ያድጋል ብዬ ነው። እኔ ከብርቱካን ጣሰው ጋር ሆኖ ያድጋል ብዬ እኔ አላስብም። እንግዲህ የእግዚአብሔር ቃል ሲሰበክ አልሰማሁም።
የኔ ጥያቄ ደግሞ ምን መሰለሽ፣ እኔና አንቺ አሁን እዚህ ጋር room ከፍተሽ አንቺ ከይቅርታ ጋር እዚህ ጋር room ከፍተሽ ስላወራሽ ይደርሰዋል እንዴ እሱ?
በነገራችን ላይ ትናንት ራሱ ይደርሰዋል። አንዳንድ የሚገቡ አገልጋዮች ካሉ በውስጥ ሊያገኙት ይችላሉ።
ምን ጥቅም የለውም እኮ ለእሱ እንዲደርሰው ከፈለሽ በአንድ ስልክ ይደርሰዋል። አለቀ በቃ። ለእኔ ኃላፊነቱ ስጪ ላደርስልሽ
አይ ተሰሚነት ያላቸው አሉ። ደግሞ እኔ አሁን ደውዬ ብነግረው አሉ ተሰሚነት ያላቸው አገልጋዮች ደውለው ቢነግሩት ጥሩ ነው።
እኮ ለእነሱ ደውለሽ መንገር ነው። አለቀ በቃ። እኔ እንደዚህ አይነት Yes የሚባለው ምን መሰለሽ፣ ደውለሽ እንዲህ አይነት ስጋት አለኝ ሀሳብ እሰጣለሁኝ እና በእሷ ክልል ውስጥ ባይሆን ደስ ይለኛል።
በሚዲያ መናገራቸው እም?
እኔም ማውቃቸው ነገሮች አሉ። ሱዳን የሆነ ነገር እኔም እኮ የማውቀው ጉዳይ አለ እኮ። እኔ እኮ አሜሪካ ከመጣሁ ገና እኮ ስድስተኛ ዓመቴ እኮ ነው እኮ። አውቃታለሁ እኮ እኔ እሷን እኮ በዚህ በኩል አሰልፋ በ1,000 ብር በ2,000 ብር እያለች ስታሰልፋ አውቃለሁኝ እኮ እኔ እኮ ከአንቺ የበለጠ መረጃ አለኝ እኔ። የዛን ሰዓት አይደለም ጌታን የተቀበለው ብዬ ነው እኔ የማስበው ነው እያልኩሽ ያለው። ድኖ ነው የመጣው የጸለየችለት እንጂ ድኖ ነው የመጣው ይሄ ሰው የወሰነ ሰዓት ነው። ጌታን በቃ ማዳኑን ተቀበልኩኝ አለ። በእርግጥ ጸልይለታለች። ያው ከዛ በፊት ግን የጸለየው ጸሎቶች ተቀባይነት የላቸውም ወይስ የዛ ሰዓት እሷ ንስሐ ያስገባችው ሰዓት እንደ ዳነ እርግጠኛ ነኝ።
ብለሽ ትያለሽ? ማንም ሰው ሊል አይችልም። ስለዚህ እኔ መሆን ያለበት ጉዳይ ምንድን ነው? እንደኔ ቅዱሳን ተባብረን ይሄ ልጅ ይልቁንም እንደዚህ ከማድረግ፣ ልጁንም ከማዋከብ፣ አሁን ቪዲዮ እየተቀረጸ እንደዚህ ከሚደረግ፣ እግዚአብሔር ይባረክ። ዮኒዬ እግዚአብሔር ያጽና፣ በርታ። በእግዚአብሔር ቤት ውስጥ እግዚአብሔር ተቀብሎሃል። የምትጸናበትን ጸጋ እንዲሰጥ እንጸልያለን ብለን በውስጥ ግን ከእሷ ክልል እንዲወጣ ማድረግን እደግፍሻለሁ አንቺ። እዚህ ጋር ግን room ከፍተን ሐሰተኛ ስለሆነች፣ ሱዳን እንዲህ ስትቀበል፣ እዛም ቦታ እንዲህ ስለተቀበለች ትክክል አይደለም ብለን ብንል ግን እኔ ትርፉ አይታየኝም። ፖለቲካና ልጁን confused ከማድረግ ውጪ እኔ የሚታየኝ ነገር ነው የለም ለማለት ያለው። ሀሳብሽን ግን መብትሽ ነው። እኔ ግን ሀሳብሽ በዚህ መልኩ ባይቀርብ ባይ ነኝ ሀኒቾ።
Sorry, mute አድርጌ። እሺ አስቼ፣ አይ ችግር የለም። በቃ እኔ ትንሽ እኔ እኮ በቃ እኔ ስገባ ምንድን ነው ያልኩት? እንኳን ደስ አለህ ነው የምለው። ዮኒን ትናንትና ከአንተ ከፍተህ ነበርና ገብቼ ምን እንደምል አላውቅም አንተ ጋርና አልገባሁም። ማለት እኔ ልል የምችለው ነገር የለም በዮኒ ላይ ማለት ነው። እና ጌታ ይርዳው ከማለት ውጭ ማለት ቀጣይ ዘመኑ ጌታ ይርዳው፣ በጌታ ቤት ዘመን ይልቅ ከማለት፣ ያው ጤነኛ የሆኑ ትምህርቶች ተምሮ ይለቅ ከማለት ውጭ አሁን ግን ቅሬታ ስላለኝ ምንም ማለት አልችልም ነው። በቃ ይሄንን ነው ያልኩት። እንግዲህ መፍትሄ ከበልኝ ማለት ነው። እሺ።
ግድ የለሽም። እኔ ይሄን room ሽን ዝጊ፣ ምንም ትርፍ የለውም። ይሄ ታላቅሽን ታውቂያለሽ፣ እኔን ስሚኝ እና ምንም ጥቅም የለውም። እሱ እንዲደርስልሽ ከእሷ ክልል እንዲወጣ ከፈለግሽ እኔ የፈለግሽበት ቦታ እደውልልሻለሁ። ጓደኞቼ ናቸው እሱን ያስተማሩት ልጆች ማለት ነው። ይልቁኑ ለልጁ መናወጥ ምክንያት ባንሆን እኔ የተሻለ ነው ባይ ነኝ። ዳኒና አይብዬ እዚህ ላይ ሀሳብ ብሰጡ ደስ ይለኛል።
አይ ሰጠን እኮ አስቼ፣ አሁን መተህ ነው መሰለኝ እንጂ በደንብ አውርተንበታል። ሀኒም ሀሳቧ ገብቶኛል። More of ስጋት ነው። እኔ ደስ ሊልሽ ይገባል፣ እንኳን ደስ አለ ልትዩ ይገባል። እና ይሄ ደግሞ ለእኔ it's kind of miracle ነው ብዬ ነው ማምነው። ማለት ወደ ጌታ እውነተኛ በሆነ ልብ ወደ ጌታ መምጣት ቀላል ነገር አይደለም። እኔ አውቀዋለሁ። ብዙ ውጊያ አለበት። ቀጥሎ ደግሞ ብዙ ሰልፍ አለበት። ገና ይህ ሰው በእምነቱ እንኳን እንዲጸና እና ጸንቶ ደግሞ ለብዙዎች role model እንዲሆን፣ መዳን ምክንያት እንዲሆን ገና ብዙ ሰልፍ አለበት። ገና እኮ ብዙ challenge አለ። አሁን honeymoon ነው ልትዩ ትችያለሽ። አሁን ሰው ከቦታል፣ በ live ተጠመቀ፣ አጃቢሽ ብዙ ነው በሰርግሽ ቀን። ነገ ግን የኃጢአት ፈተና አለ፣ የወገኖች ፈተና አለ፣ የጓደኞች ፈተና አለ። ክርስትና እንደ እንትን ነው ይሄ፣ በድንቆችና በተአምራቶች ትወጫለሽ። ቀይ ባህርን ከተሻገርሽ በኋላ ምድረ በዳው ይጠብቅሻል። በምድረ በዳው ጊዜ እንዲጸና፣ እንዲቆም፣ ኃጢአትን እንዲያሸንፍ፣ ወደ ቀደመ እንትኑ እንዳይመለስ መጸለይ፣ አንቺ እንዳልሽው ጤናማ ቸርቾች፣ ጤናማ አስተማሪዎች፣ ጤናማ ጓደኞች እንዲኖሩት እና ደግሞ ያለውን ተጽዕኖ ፈጣሪነቱን ተጠቅሞ ለብዙዎች ወንጌል መስማት ምክንያት እንዲሆን እኔ እንደ ትልቅ፣ በጣም ይቅርታ አድርጉልኝ፣ የሆነ 1000 2000 ሰው ጌታን እንደተቀበለን የቆጠርኩት። 1000 2000 ሰው እንደው እኔ ሰው እያበላለጥኩ ምናምን አይደለም። አንድ ሰው ሁለት ሰው ያልኩ ግን አሁን ሐዋርያው ጳውሎስ የቀድሞ ሕይወቱ በኋላ ለወንጌል ስራ በጣም ጠቅሞታል። ተጽዕኖ ፈጣሪ ነበረ። በደንብ የአይሁድን ነገር የሚያውቅ ነበረ። የአዲስ ኪዳንን ግማሽ እንዲጽፍ ያስቻለው ቀድሞ የነበረው እውቀቱ ነው። በገማልያል እግር ስር Hellenite ነበረ። የአይሁድን ሕግ ከዕብራዊም ዕብራዊ የነበረ ሰው ነው እና ያለሽ circle of influence ነገ ሊጠቅመው ይችላል። ብዙዎች ከስድብ፣ ብዙዎች ከአረቄ ቤት፣ ከጠጅ ቤት፣ ብዙዎች ከዝሙት፣ ብዙዎች ከክፋት፣ ከአመፅ እንዲወጡና እሱን እንደ anchor፣ እንደ ተራራ ላይ እንዳለ ፋና አይተው የዮኒን ሕይወት ከለወጠ እንግዲያውስ ወንጌል ይሰራል ማለት ነው።
የዮኒ ህይወት በእግዚአብሔር ቃል ከተቀየረ እንግዲያውስ ወደ እግዚአብሔር ቃል እንመለስ፣ እንግዲያውስ ወደ ክርስትና እንመለስ እንዲሉ ፋና ወጊ ሊሆን ይችላል ብዬ ተስፋ አደርጋለሁ። ግን ይሄ ነገር ሊጨናገፍ ይችላል። አሁን አንቺን ምንም የምታነሺው ነገር መሰረት የለውም ማልለው ይሄ ጉዞ ሊጨናገፍ ይችላል። በኃጢአት ይጨናገፋል፣ በክፉ ሰዎች ይጨናገፋል፣ ጤናማ ባልሆነ ህብረት ይጨናገፋል። ብዙ ታላላቅ አገልጋዮች፣ ብዙ ታላላቅ ሰዎች ጉዞ ጀምረው ያልጨረሱ አሉ። እንዲጨርስ መመኘትሽ፣ ፊት ለፊቱ ላይ ያሉ አደጋዎች፣ አሁን በዙሪያው ያሉ የሚያንዣብቡ፣ አንቺ የምታውቂያቸው፣ አንቺ የተረዳሽውን ያህል ሌሎች የማይረዱት ብዙ ነገሮች ይኖራሉ። So what? ይሄ አይ እኔ እንደ ዳና አልቆጥረውም፣ አይ ይሄ ምንም አመለጠ አልልም፣ አይ ይሄ ምንም ክርስትና አይደለም እንዲባል አይደለም የሚያስችለው። ይልቁንስ አሁን ባገኘው የህይወት ለውጥ፣ አሁን ባገኘው የአቅጣጫ ለውጥ ሀማርቲያ U-turn ማድረግ ነው። ዮኒ U-turn ነው ያደረገው። ያዝልቅለት፣ ያጽናለት ብሎ መጸለይ፣ ስጋትሽን concern ሽን reflect ማድረግ፣ ለሚመለከታቸውም ሰዎች በጸሎት በምንም ማገዝ አስፈላጊ ነው። So እኔ ሀሳብሽን ወስደዋለሁ፣ ግን እንዳትደሰቺ እንደው በጣም ጭንቀት ውስጥ ብዙ መግባት የለብሽም ብዬ ነው የማስበው። ይህን ነው የምለው።
እሺ፣ አይ እኔም ፎቶን አንስቼዋለሁ፣ ሀሳቤን ተናግሬያለሁ ብዬ ባልልም ከባድ ነው ቲክቶክ ላይ። Anyways ግን ችግር የለውም። እሺ፣ ሌላ ርዕስ ካላችሁ ማንሳት ትችላለች። ካልሆነ ግን ጨርሳለሁ። ዳኒ ምን ትላለህ?
እኔ ቅድም ያቋረጥሽኝ ልጨርሳ። ሴቶቹ የሚፈስባቸውን መንፈስ ምን ያርጉት? እንደው በጣም በትህትና ወጥ ይስሩበት እያላችሁ ነው? አያገልግሉ እኮ እያሉ ነው ሰዎች። ምን ይሻላል?
ምንድን ነው የሚፈሰው ዳኒ?
ኢዮኤል ላይ ምን ይላል መሰለህ? ወንዶችና ሴቶች ላይ መንፈሴን አፈሳለሁ ይላል። ወንዶቹ ላይ ብቻ አይደለም መንፈሱን የሚያፈሰው፣ ሴቶቹም ላይ ነው። ታዲያ ሴቶቹ መንፈስ ከፈሰሰባቸው በኋላ ደግሞ ጸጋ ስጦታ ሰጣችኋለሁ ይላል። ለወንዶች ብቻ አይልም። ስለዚህ ዘጠኙ ጸጋ ስጦታ ለሴቶቹ ይደርሳቸዋል። እንደገና አምስቱ office ውስጥም ያው ለወንዶች ተብሎ አልተጻፈም explicitly። እና ሴት እህቶቻችን መንፈሱ አለባቸው፣ በእሳቱ ይቀጣጠላሉ። ቤተክርስቲያኑን የሞሉት ከወንዶቹ ይልቅ ሴቶች ናቸውና መንፈሱ ምን ያርጉት እያላችሁ ነው? መንፈሱ እኮ የሚያሰብክ ነው፣ የሚያስተምር ነው፣ የሚፈውስ ነው፣ የአጋንንት ስራ የሚሰባብር ነው፣ የሚነቃቅል ነው። እና ስለዚህ ሴቶች የሆነ ነገር ባደረገ ቁጥር ሴት ምናምን አትበሉ ነው ዋናው ጥያቄ። Thank you።
ዳኒ፣ ሴት በታሪክ ታጠምቅ ነበር? እንዲሁ ለጠቅላላ እውቀት ነው።
ሴት በታሪክ ታጠምቅ ነበር የሚለው ጥያቄ ታሪክን በሙሉ መዝግበው ለያዘ ሰው ነው የሚቀርበው። ስለዚህ በዓለም ላይ ባለፉት 2000 ዓመት በ church fathers ዙሪያ የተጻፉ ጽሁፎች ነው እንጂ ያሉን፣ በክርስትና ውስጥ ሴት ያጥምቁ አያጥምቁ የተጻፈ ነገር የለም። ሲቀጥል ሴቶች አያጥምቁ ተብሎ አልተጻፈም።